ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አስተዳደርና የኤርትራ መንግስት ይፋዊ ወደ ሆነ ግጭት ውስጥ መግባታቸው ታውቋል። ሰሞኑን የተጀመረው የቃላት ጡዘት ምናልባትም ወደ ፊት ለፊት ውጊያ ሊቀየር ይችላል የሚለው ፍርሃት በተለያዩ ሰዎች ዘንድ ስጋቱም እየተነሳ ይገኛል። ሰሞኑን የአብይ አህመድ ልዩ መልእክተኛ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ ላይ በጻፉት ጽሁፍ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን መክሰሳቸው የሚታወስ ነው። በአፍሪካው ቀንድ ሌላ ዙር ጦርነት እንዳይከሰት ያስፈልጋል በማለት በዋናነት ለዚህ ሁሉ ተጠያቂ አቶ ኢሳያስ አፈወርቂና የኤርትራን መንግስት ማድረጋቸው የሚታወስ ነው። ለዚህም የኤርትራ መንግስት ምላሽ ሰጥቷል። የውስጥ ጉዳዩን ኢትዮጵያ ወደ ውጫዊ እያደረገች ነው በሚልም ነው የኤርትራ መንግስት ምላሽ የሰጠው። በአጠቃላይ የኤርትራና የኢትዮጵያ ግንኙነት ከትላንት እስከ ዛሬ ምን ይመስላል? ሰሞኑን የተጀመረው የቃላት ልውውጥ ወዴት ሊያመራ ይችላል? ይህን መነሻ በማድረግ ከኤርትራዊው ጋዜጠኛ ዳዊት ወረደ ጋር ቆይታ እናደርጋለን። ጋዜጠኛ ዳዊት ወረደ የቀንዴል ቲዩብ አዘጋጅ፣ በካልጋሪ የሚገኝ ኤርትራዊ ነው። አብረን ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዳዊት።
ጤና ይስጥልኝ መሳይ፣
እንዴት ሰነበትክ?
እግዚአብሔር ይመስገን። Long time አይደል? በጣም ረጅም ጊዜ አደረግን። ደህና ነህ? እንደምን ነህ?
ደህና ነን። እንግዲህ ያው የፖለቲካ ሁኔታ ብዙ ነገሮች ወዲህ ወዲያ ሲሉ ከግራም ከቀኝም ብዙ ነገሮችን ስንከታተል ቆየን። አሁን ደግሞ ከጀርባ የነበረው ነገር አበቃና ሁሉ ነገር ወደፊት ለፊት እየመጣ ይመስላል። እንደው ዳዊት የሰው ከሰሞኑን ጀምርና የአብይ አህመድ ልዩ መልእክተኛ እንደዚሁም የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ የሰጡት ወይም የጻፉት ጽሁፍ አለ በአልጀዚራ ላይ። ያንን ተከትሎ ደግሞ የኤርትራ መንግስት ምላሽ የሰጠበት እንደዚሁ ተከታትለናል። እስቲ ከግራ ከቀኝ ያለውን ነገር እንዴት ተከታተላችሁት? እንደ አንድ ኤርትራዊ እንደ አንድም ጋዜጠኛም።
አመሰግናለሁኝ መሳይ። እውነት ለመናገር እንደዚህ አይነት ነገሮች ከኢትዮጵያ መንግስት በተለይ ከአብይ አህመድ እንደዚህ ተንኳሽ ወይ ደግሞ ጠብጫሪ የሆነ ነገሮች መነሳት ከጀመሩ ሰንብተዋል። ይሄ የመጀመሪያቸው አይደለም። ታስታውሳለህ፣ ያለፈው ወር ወይ 2 ወር አካባቢ ይሆናል የኢትዮጵያ ጀነራል እንደዚሁ መጥቶ በግልጽ የኢትዮጵያና I mean ኤርትራና ግብጽ የኢትዮጵያ ታሪካዊ ጠላት ናቸው ብሎ ከተናገረበት ጀምረን መነሳት እንችላለን እና እንደዚህ አይነት ነገሮች እንደሚቀጥሉ የታወቀ ነገር ነው። አሁን silent የነበሩ ወይ ደግሞ እንደዚህ ብዙ የማይታዩ የነበሩ፣ ሚዲያ ላይም የማታያቸው የነበሩ ሰዎች እየመጡ ከአሁን በኋላ ሚዲያ ላይ በተለይ target አድርገው የሚናገሩት ፕሬዚደንት ኢሳያስ አፈወርቂ እና እንደ ሀገር ደግሞ ኤርትራን ወያኔ ያደርገው የነበረው ወይ ደግሞ ይለው የነበረውን ነገር ታሪክ ሊደግሙ ወደፊት እየመጡ ከመክሰስ እና ከመወንጀል ወደኋላ የሚሉ አይደሉም። እኚሁ የኢትዮጵያ የቀድሞ ፕሬዚደንት አቶ ሙላቱ እሸቴ የኤርትራ መንግስት ሲከሱ ያሳፍራል በጣም እውነት ለመናገር። ምክንያቱም ለምንድነው እንደዛ የምለው፣ እሳቸው ዘመን ስልጣናቸው ላይ በነበሩበት ጊዜ ይሄ የሚያውቁት ፕሬዚደንት ነው የነበረው። አብይ አህመድ ከመጣ በኋላም ይሄው የሚያውቁት ፕሬዚደንት ነው ያለው። አሁንም ይሄው የሚያውቁት ፕሬዚደንት ነው ያለው እና ሶስት ነገር ነው እንግዲህ በእሳቸው ዘመን እንኳን ያየ ነው ማለት ነው። የእሳቸው ዘመን አለ የመለስ ዜናዊ፣ ከዛ በኋላ አብይ አህመድ ከመጣ በኋላ እና still አሁን ያለው ሶስት ተቀያሪ ነገሮች አይቻለሁ እኔ። በወያኔ ጊዜ የነበረው ጥላቻ፣ አብይ አህመድ ከመጣ በኋላ ሰላም፣ ከዛ በኋላ ደግሞ አብይ አህመድ በፈጠረው ችግር ደግሞ እንደገና ተመልሶ ወደ ጥላቻ መግባታቸውን ነው የታዘብኩት። እና እዚህ ላይ የፕሬዚደንት ኢሳያስ አፈወርቂ ኢትዮጵያን ወደ ግጭት ሊያስገባ ነው፣ የሰሜኑን ክፍል ወደ ግጭት ሊያስገባ ነው ብለው የፕሬዚደንት ኢሳያስ አፈወርቂን ከሰዋል። እንግዲህ እኚህ ሰውዬ ኢትዮጵያዊ ናቸው። የትኛው ነው ሰሜን ለሳቸው? ሰሜን የሚባለው ክልል የትኛው አካባቢ ነው ሰሜን የሚባለው እሳቸው? ወይ እኔ ምናልባት እንግዲህ የማናውቀው ሰሜን ካለ አላውቅም። እንደ አንድ ኢትዮጵያዊ፣ እንደ አንድ የኢትዮጵያ መሪ ደግሞ ሰሜን የሚባለው በአሁን ሰዓት ትልቅ ቀጠና ውስጥ I mean ትልቅ የጦርነት ቀጠና ውስጥ ነው ያለው። የትኛውን ነው ለሳቸው? ሰሜን ትግራይ ብቻ ነው ለሳቸው ነው ወይስ ሌላው የአማራ ሕዝብ ለሳቸው ግድ አይላቸውም ማለት ነው? እና የፕሬዚደንት አፈወርቂ ሰሜኑን አካባቢ ወደ ግጭት ሊያስገባ ነው ብለው ሲከሱ ስንሰማ እንደ አንድ ኤርትራዊ በጣም አሳፋሪ ነገር ነው።
ክልላቸውን፣ ቀጠናቸውን፣ አካባቢያቸውን፣ ሀገራቸውን አያውቁም ወይ እስከ ማለት ነው እኔ ግምት እንዲሰጠኝ ያደረገኝ ማለት ነው። ከዛ ባሻገር ለምንድን ነው ወደ አልጀዚራ መሄድ የተፈለገው? የኢትዮጵያ ትልቅ ትልቅ ሚዲያ አለው። የኢትዮጵያ መንግስት ሚዲያ ትልቅ ሚዲያ ነው እና የኢትዮጵያ ትልቁ ሚዲያ የሚባለው አቅም ስለሌለ ነው? አድማጭ ስለሌለ ነው? የሚሰማው ስለሌለ ነው? ትርክ ምርኪ ብቻ መሰብሰቢያ ስለሆነ ነው የኢትዮጵያ ሚዲያ ላይ መቅረብ ያልፈለጉት? አልጀዚራ ላይ ያንን ሂደው የሚጽፉት፣ I mean ጽሁፉን የሚያጋሩት የኢትዮጵያ ሀገር መንግስት፣ የኢትዮጵያ የምትባል ሀገር መሪ የነበሩ ናቸው። የሀገራቸውን ሚዲያ ትተው ወደ ሌላ ሀገር ላይ ሆነው ያንን ነገር ማድረጋቸው ሁለተኛ ለሀገራቸው ሚዲያ ክብር የሌላቸው መሆኑን ተገንዝቤያለሁ።
ምናልባት እዛ ላይ ዳዊት፣ ለዓለም አቀፉ ማህበረሰብ እንዲደርስ ተፈልጎ በእንግሊዝኛም ነው የተዘጋጀው። ዓለም አቀፉ ማህበረሰብ እንዲያውቅ ነው። ጥሪውም ለዓለም አቀፉ ማህበረሰብ ነው። በምስራቅ አፍሪካ ሌላ ዙር ጦርነት እንዳይከሰት ፕሬዚዳንት ኢሳያስ አፈወርቂ የጀመሩት መንገድ ትክክል አይደለም። የፕሪቶሪያው ስምምነት እንዳይመጣም በጣም ይፈልጋሉ። ምክንያቱም እዛ በሚደረግ ብጥብጥ ከዛች ብጥብጥ ለማትረፍ ነው የሚፈልጉት ብለው የጠቀሱትም አለ። ያም ብቻም አይደለም። በጦርነቱ ጊዜ ከአንድም ሶስት ጊዜ በተካሄደው ጦርነት የኤርትራ መንግስት ከፍተኛ ወንጀል ፈጽሟል፣ ዘረፋ አካሂዷል፣ ግድያ ፈጽሟል ነው ያሉት። ይህን እንግዲህ ምናልባት የአብይ አህመድ ጀነራሎች ያን የተናገሩትን አሁን ካልደገሙት ወይም ደግሞ በቪዲዮም የተቀመጠ በ archive ውስጥ ያለ ነውና ያኔ ስለነበረው ሁኔታ የአብይ አህመድ ጀነራሎች አብይ አህመድ ጭምር የሚመሰክረው ነውና እሳቸው ዛሬ በዛ ደረጃ ክስ ይዘው መምጣታቸው አስገራሚ ነው። ወንጀል አለ ተፈጽሟል የተባለ ነገርም ካለ በገለልተኛ አካል ተጣርቶ መምጣት ሲገባው፣ ነገር ግን በዛን ጊዜ አብሮ የነበረ አካል ዛሬ ለክስ መምጣቱ በእርግጥም አስገራሚ ያደርገዋል። ሌላው ከፋኖም ጀርባ ከአሁን ካለው ህወሓት አንጃ ከሆነው ጀርባም የፕሬዚዳንቱ ስም ይጠቀሳል። ከነዚህ ጀርባ ዋና ምንድን ነው አንቀሳቃሽ ወይም ደግሞ እጃቸው ረጅም ሆኖ የሚዘውረው የፕሬዚዳንት ኢሳያስ ነው የሚልም ነገር አንስተዋልና እስቲ ክሳቸውንም አንድ በአንድ እንመልከተው።
እኔም በጣም ትልቁ ነገር የሚገርም ነገር መሰለህ፣ አሁን እዚህ ጋር አንድ ነገር ላስቀምጥ። ወያኔ ጦርነት የኢትዮጵያ ፌዴራል ሰራዊት ላይ ጦርነቱን ካወጀ በኋላ የፌዴራል ሰራዊት ወደ ኤርትራ ሂዶ የኤርትራ መከላከያ ሰራዊት መጠለያ ሰጥቶታል። የኤርትራ ህዝብ አጠቃላይ ይሄ እንደ ታሪክ የተመዘገበ ነገር ነው። የኢትዮጵያ ህዝብ ሁሉ የሚያውቀው ነው። ፓርላማ ላይም አብይ አህመድ የተናገረው ነገር ነው። አሁን አማራን የአሜን ምንም ብሎ ይናገራሉ የሚከሱት የህወሓትና የኤርትራ መንግስት ኢትዮጵያን ለማፍረስ እየሰሩ ነው የሚል እንቅስቃሴ ያደርጋሉ። ትዝ ይልሃል አብይ፣ ምናልባት መሳይ ወደኋላ መልሰ፣ አብይ አህመድ እና ፕሬዚዳንት አፈወርቂ በ2018 ዓ.ም ሰላም ከመጣ በኋላ ጦርነቱ ከመጀመሩ በፊት የኤርትራ መንግስት መቀሌን ረግጦ ወደ አዲስ አበባ መጣ፣ መቀሌን ረግጦ ወደ ባህር ዳር ሄደ። እንደዚሁም የአብይ አህመድ መቀሌን ረግጦ ወደ አስመራ ሄደ እየተባለ በሚታማበት ሰዓት አሁን ለምንድን ነው ፕሬዚደንት ኢሳያስ አፈወርቂ አድርገውት ቢሆን መልካም ነው። እኔ በጣም እንደው መደረግ አለበት ብዬ የማምነው ነው። የኤርትራ ህዝብና የትግራይ ህዝብ ጎረቤት ከመሆናቸው አንጻር ሰላም መፍጠር አለባቸው፣ መገናኘት ካለባቸው መገናኘት አለባቸው ብዬ አምናለሁ። እኔ personally እነዚህ ሰዎች መገናኘት የለባቸውም ሲሉ የነበሩ፣ ለምን አልተገናኙም ብለው ሲከሱ የነበሩ ሰዎች ናቸው። ትግራይን ረግጦ ይሄዳሉ ሲሉ የነበሩ ሰዎች አሁን ከትግራይ ጋር ግንኙነት ሊያደርጉ ነው ብለው መክሰስ በጣም ያሳፍራል። ሰላም ፈላጊ ያለመሆናቸው ነው የሚያሳየው። ምክንያቱም ከዚህ በፊት ከትግራይ ጋር ለምንድን ነው ሰላም የኤርትራ መንግስት ትግራይን ረግጦ ለምንድን ነው አዲስ አበባ የሚመጣው? ለምንድን ነው ትግራይ ረግጦ መቀሌ ማን ነው ባህር ዳር የሚመጣው ሲሉ የነበሩ ሰዎች አሁን ኤርትራና ትግራይ ወደ ሰላም ለመምጣት ፈልገው ግንኙነት እያደረጉ ነው በሚባልበት ሰዓት ኢትዮጵያን ለማፍረስ ነው የሚያስብለው ነገር አሳሳቢ ነው። ሲፈጠር የኤርትራ መንግስት ከትግራይ ጋር ለየት ያለ ግንኙነት እያደረገ ነገር አይደለም። ምንም የሚያደርገው ነገር የለም። የሚወጣ መረጃም የለም። ያው ሚዲያ ላይ የሚወሩ ብዙ ነገር ትሰማለህ። የደብረጽዮን group ከኤርትራ መንግስት ጋር ግንኙነት እያደረገ ነው የሚባል ነገር እንሰማለን። በተግባር ያየነው ነገር የለም በእርግጥ እስካሁን ድረስ። ቢደረግ ግን መልካም ነው ባይ ነኝ እኔ ያ ነገር። ሌላው እኚሁ ፕሬዚዳንት ነበር የተናገሩት ነገር የኤርትራ ሰራዊት ትግራይ ላይ ግፍ ሰርተዋል ብለው ተናገሩ። አንደኛ evidence ኣቸው ምንድን ነው? ምንድን ማረጋገጫቸው? እስካሁን ድረስ የኤርትራ ሰራዊት አንድም ቦታ ላይ በምንም አይነት ማስረጃ ሊያቀርብ በሚችል መልክ የትግራይ ተወላጁም ይሁን የኢትዮጵያ ማንኛውም ማህበረሰብ እስካሁን በ evidence የሚያቀርበው ነገር የለም። ምናልባት fabricate የተደረገ አንዱን ሰው እንደዚህ በል እንደዚህ በሉ ተብለው ተነግሯቸው የተናገሩት ካልሆነ በስተቀር evidence የሆነ ነገር የሚቀርብ ነገር የለም። ለምሳሌ በኢትዮጵያ መከላከያ ሰራዊት የትግራይ ሰራዊት ያደርጉት የነበሩት evidence ኦች አሉ። Even እኛ ጋርም አሉ። በራሳቸው ዜጎች ተቀርጸው ሚዲያ ላይ የወጡ በ public የተደረጉ አሉ። በጣም አሳፋሪ የሆነ እና የኤርትራን ሰራዊት በዚህ ልክ መግለጻቸው ያሳፍራል። የኤርትራ ሰራዊት ወታደር ስለነበርኩኝ አውቀዋለሁኝ። በጣም ትልቅ ዲሲፕሊን አለ። አይደለም የማታውቅበት ጠላት ሀገር ገብተህ even የነበርንበት ቦታ ላይ እንኳን ለመንቀሳቀስ ስንፈልግ ፍቃድ ጠይቀን ነው የምንንቀሳቀሰው። የተወሰነ ሰዓት ይሰጣል። Even ቦታችን ላይ ሀገራችን ላይ በነበርንበት ሰዓት ነው የምነግርህ መሳይ። አንድ ወታደር ጠላት ወደሆነበት ክልል፣ ለምሳሌ በዛን ወቅት ከትግራይ ጋር ጦርነት ስለነበርን የትግራይ ክልል ጠላት ነው ለኛ። እዛ አካባቢ ላይ የኤርትራ ሰራዊት ያለምንም ነገር ሊንቀሳቀስ አይችልም። በጅምላ የሚፈጸመው ደግሞ ግፍም ደግሞ ትግራይ ውስጥ ደግሞ የለም። ምክንያቱም የትግራይ ህዝብ ዞሮ ዞሮ ከትግራይ ከኤርትራ ጋር በድንበር የሚያገናኘው ጎረቤት እስከሆነ ድረስ።
ምናልባት ዳዊት፣ ይሄ ክስ በአብይ አህመድ አስተዳደር ብቻ አሁን መምጣቱ አስገራሚ የሆነ እንጂ ከዚህ በፊትም ዓለም አቀፍ ተቋማት፣ ዓለም አቀፍ ድርጅቶች፣ የተባበሩት መንግስታት የሰብአዊ መብት ኮሚሽን ጭምር የኤርትራ ወታደሮች የተለያዩ ወንጀሎች እንደፈጸሙ፣ በተለይም ደግሞ ከአስገድዶ መድፈር ጋር፣ ከዘረፋ ጋር በርካታ ፋብሪካዎች መዘረፋቸውን በመጥቀስ ማስረጃ አለን ይላሉ። ምናልባት ፕሬዚዳንት ሙላቱ ተሾመ ያንን መነሻ አድርገው ነው ወይስ አሁን ስንጣላ ይህንን ነገር ይዘን እንምጣ ብለው ያመጡት ክስ ነው ማለት እንችላለን? በእርግጥ በተለያዩ ዓለም አቀፍ ተቋማት የኤርትራ መንግስት ወንጀል ፈጽሟል የሚለው ነገር በማስረጃ ጭምር እየተደገፈ መውጣት ይችላል የሚሉ ነገሮችን እንሰማለን።
Well፣ እንግዲህ ትልቁ ነገር እሱ ነው መሳይ። እነዚህ ሰዎች የኤርትራ መንግስት ለመክሰስ እኮ ወደኋላ እኮ አይሉም። ለኤርትራ መንግስት አዝነው አይደለም እስካሁን ድረስ ማስረጃውን ያላወጡት። ማስረጃ ቢኖራቸው ኖሮ የኤርትራ መንግስት ከሰው ከዚህ ካለንበት መከራና ችግር በላይ ለማድረስ የሚሞክሩና የሚፈልጉ ኃይሎች ናቸው ኤርትራን እየከሰሱ ያሉት። አሁን ለምንድን ነው የኤርትራ ሰራዊት ወይ የኤርትራ መንግስት ትግራይ ላይ ግፍ ፈጽሟል ብለው ካሰቡ፣ ያ ሰነድ ካላቸው፣ ማስረጃው ካላቸው ለምንድን ነው public የሚያደርጉት? ለኤርትራ ህዝብ አስበው፣ ለኤርትራ መንግስት አስበው፣ ለኤርትራ እንደ ሀገር አስበው ነው? አይደለም። ኤርትራ እንድጠፋላቸው የሚፈልጉ ኃይሎች ናቸው። የኤርትራ መንግስት መፍረስ አለበት፣ መቀየር አለበት፣ መውረድ አለበት ከዚህ አካባቢ ላይ ብለው የሚያስቡ ናቸው እኮ። Regime change ኤርትራ ውስጥ መደረግ አለበት ብለው የሚያስቡ ሰዎች ናቸው እንደዚህ አይነት ነገር የሚናገሩ ያሉት። ስለዚህ ማስረጃ አለን ካሉ ማስረጃውን በትክክል ማቅረብ ነው። ማስረጃ የሚባል ነገር የላቸው። ማስረጃ ብሎ የሚያስቡት እነሱ ራሳቸው የፈበረኩት ሰዎች አሉ፣ ያዘጋጇቸው ሰዎች አሉ። እንደዚህ በሉ ተብለው፣ ምናልባት መሳይ ካስታወስክ ወደኋላ ልመልስህና የትግራይ ጦርነት በነበረበት ጊዜ አንድ ሴት ልጅ ላይ መርፌዎች፣ ጫማዎችና ላስቲኮች የትግራይ ሰዎች ራሳቸው ጓንት አድርገው ብልቷ ውስጥ እያስገቡና እያወጡ የተቀረጸ አለ ቪዲዮ። እንደዚህ አይነት ነገር የኤርትራ ሰራዊት አደረገ ብሎ የከሰሱት ነው። ስለዚህ እንደዚህ አይነት ነገሮች በሙሉ የኤርትራ ሰራዊት የሚከሰስበት፣ የኤርትራ መንግስት የሚከሰስበት ነገር የለም። ማስረጃ አላቸው፣ ማቅረብ ነው። ነገር ግን ሊያገኙት የሚችሉ የኤርትራ መንግስት በእንደዚህ አይነት ነገር የሚከሰስ ስላልሆነ፣ የኤርትራ ሰራዊትም ዲሲፕሊን ያለው ሰራዊት ስለሆነ በእንደዚህ አይነት መንግስት በእንደዚህ አይነት ነገር ይከሰሳል የሚል ስጋትም የለብኝም፣ ያደርጋል የሚል ነገር የለብኝም። እኔ ራሴ ስለነበርኩበት ስለማውቀው ብዙ የሚያሰጋኝ አይደለም መሳይ በእንደዚህ አይነት ነገር።
ዳዊት፣ እንግዲህ የቀድሞ ፕሬዚዳንት ሙላቱ ተሾመ ክሶች ብዙ ናቸው። ከዚህ ከፕሪቶሪያ ስምምነት ጋር በተያያዘም ፕሬዚዳንት ኢሳያስን የሚወቅሱበት የሚከሱበትም ነገር አለ። ቀደም ሲልም እንዳልኩት ከፋኖም አሁን ካለው የህወሓት አንጃ ጋርም እንደዚሁ ይከሳሉ። ባለፈው ሳምንት ነው አብይ አህመድ ከጀኔራሎቹ ጋር ስብሰባ ባካሄደም ጊዜ የጠቀሰው ነገር አለ። የኤርትራ መንግስት ህወሓትን እነ ደብረ ጽዮንን ይዞ፣ ፋኖን ይዞ፣ በከፊል የኦሮሞ ኃይሎችን ይዞ መንግስታችንን ለመጣል ተቀናጅቶ እየመጣ ነው። ስለዚህ ባለ በሌላ ኃይላችን መመከት አለብን የሚል ነገር አንስቷል። ስለዚህ ፕሬዚዳንት ሙላቱ ተሾመ የአልጀዚራ ጽሁፍ ዝም ብሎ በሳቸው የፍላጎት የተጻፈ ወይም በሳቸው ውሳኔ መጣ አይደለም፣ መንግስታዊ አቋም ነው። ለምን በዚህ መልኩ አብይ አህመድ መግለጽ ፈለገው? እሱ በሂደት የምናየው ይሆናል። ግን እንደው አጠቃላይ ክሱ ምንን ያሳያል? ከ1 ዓመት 2 ዓመት በፊት ሌላ ቃል ይናገር የነበረ የአብይ አህመድ አገዛዝ ዛሬ 360 ዲግሪ ተገልብጦ ኤርትራን በዚህ ደረጃ ለመክሰስ የበቃው ምናልባት ፖለቲካ ቋሚ ወዳጅ ቋሚ ጠላት የለም የሚለውን የተለመደ አባባል ልንጠቀም እንችል ይሆናል። ግን እንዴት አየኸው?
አዎ፣ ይኸውልህ በጣም አሳፋሪ ነገር ነው ያስባለኝም ለዛ ነው። ምናልባት የኤርትራ የውጭ ጉዳይ I mean የ military ዜና አቶ የማነ ገብረ መስቀል ትዊተር ላይ ያሰፈራቸው 10 ነጥቦች አሉ። የኤርትራ መንግስት ለኢትዮጵያ ያደረጋቸው ከመጀመሪያ ጀምሮ እስካሁን ድረስ ያደረጋቸውን ነገር በደንብ አድርጎ በግልጽ ነው ያሰፈረው እዛ ላይ። እና አሁን እኚህ የቀድሞ ፕሬዚዳንት የኤርትራ መንግስት በዚህ አይነት መልኩ መክሰስ በጣም ያሳፍራል። ለምሳሌ ግልጽ በሆነ እኮ በአሁን ሰዓት የኤርትራ ተቃዋሚ ተብለው አዲስ አበባ ከተማ ላይ ቦታ ተሰጥቷቸው እንቅስቃሴ እያደረጉ ያሉ፣ ከአንድ ቦታ ወደ አንድ ቦታ በኢትዮጵያ መንግስት ባጀት ተበጅቶላቸው ተጠርተው ከውጭ እንቅስቃሴ እያደረጉ ያሉት እንግዲህ የኢትዮጵያ መንግስት ነው ይሄን እያደረገ ያለው። በኤርትራ በኩል ለማንም ኃይል ያገዘው ነገር የለም። ነገር ግን አንድ ነገር የተገነዘብኩት ነገር አለ። ፋኖ የአማራ ኃይል በአሁን ሰዓት የአብይ አህመድን በጣም አስጨንቆታል። ስለዚህ የፋኖን ትግል ማናናስ ይፈልጋሉ፣ ማሳነስ ይፈልጋሉ። ፋኖ ለብቻው እንደዚህ ማድረግ አይችልም፣ እኛን መግፋት አይችልም፣ እኛን ማሸነፍ አይችልም የሚል እንቅስቃሴ ፕሮፓጋንዳ መስራት ስለሚፈልጉ የፋኖ ኃይል በሻዕቢያ ታግዞ ነው የሚል ነገር የፋኖን አቅም ለማሳነስ የሚጠቀሙበት አንደኛው ሜላ እሱ ነው። የኤርትራ መንግስት እስካሁን ድረስ ለማንም ያገዘው ነገር የለም። በአንጻሩ ግን ኢትዮጵያ ውስጥ ሰላም እንዲመጣ፣ የተረጋጋ እንዲሆን የኤርትራ መንግስት ይፈልጋል። ፍላጎቱም እሱ ነው። ኢትዮጵያ ውስጥ ያለው ችግር የኢትዮጵያ መንግስት መቋቋም ሲያቅተው፣ አብይ አህመድ ማስተዳደር ሲያቅተው፣ ችግሩን ግን ወደ ውጭ ነው የሚያወጣው። የኢትዮጵያን ችግር ወደ ውጭ አውጥቶ የኤርትራ መንግስት እንዳደረገው አድርጎ ለመክሰስ እያደረገ ነው ያለው እንጂ የኤርትራ መንግስት ለፋኖ እያገዘ አይደለም። የኢትዮጵያን መንግስት ተቃዋሚዎች እየረዳ አይደለም። ማንም እያገዘ አይደለም። ለማድረግ ከቻለ ግን ፋኖም የትግራይ ኃይሎችም አጠገቡ ነው ያሉት፣ ማገዝም ይችላል። ምንም ከአብይ አህመድ ፍቃድ የሚጠይቀው ወይ ደግሞ የሚፈልገው ነገር አይደለም። ምክንያቱም ራሱ በአሁን ሰዓት የኤርትራን ተቃዋሚዎች ብሎ የሚያስባቸው እነሱ በብርጌድ ንሓመዱ ስም በሌላም በሌላም ከውጭ ሀገር ጠርቶ አዲስ አበባ ላይ ቦታ ሰጥቷቸው ስብሰባ እንዲያደርጉ እንቅስቃሴ እያደረጉ እያደረገ ነው። ስለዚህ አብይ አህመድ ያንን ካደረገ ለምንድን ነው የኤርትራ መንግስት ቢያደርግ የሚከለከለው? ለምንድን ነው የኤርትራ መንግስት ይሄን ነገር ቢያደርግ ሊነቀፍ የሚችለው? እኔ በጣም የሚገርም ነገር ነው እና የኤርትራ መንግስት አላደረገውም። ቢያደርገው ግን ጥሩ ነው ብዬ ግን እኔ አምናለሁኝ። እንደው ባደረገውና ባየነው ነው የምለው። እውነት
ምናልባት ዳዊት አድርጓል አላደረገም፣ ይሄ እንግዲህ ይፋዊ የሆነ ድጋፍ ማድረግ ልክ አብይ አህመድ እንዳደረገው ለብርጌድ ንሓመዱ ወታደራዊም ፖለቲካዊም ድጋፍ እየሰጠ እንዳለው የኤርትራ መንግስት በቀጥታ በሚታወቅ መልኩ ላያደርግ ይችላል። ግን አድርጓልም ብለው የሚጠረጥሩ በማስረጃ የሚያቀርቡ ሊኖሩ ይችላሉ። ነገር ግን እንደው አሁን ወደ ሰሞኑ ፍጥጫ እንምጣና የኤርትራ መንግስት ምላሽ በአቶ የማነ በኩል የተሰጠው ምንድን ነው? በግልጽ ምንድን ነው ያሉት? ይሄን ብዙ ጊዜ የኤርትራ መንግስት በዚህ ጉዳይ ላይ መረጃ ለመስጠት አይፈጥኑም። ውሎ አድሮ ምናልባት በሆነ መንገድ ሊሰጡ ይችላሉ። አሁን ግን በፈጣን ሁኔታ ነው መልስ የተሰጠውና ለምንድን ነው ፈጣን የሆነው? የተሰጠውስ ምላሽ ምንድን ነው?
መልካም፣ እንግዲህ በአቶ የማነ ገብረ መስቀል የቀረበው ግብረ መልስ ምንድን ነው? መጀመሪያ ስለ ወራሪ ኢትዮጵያ የኤርትራ መንግስት ወራሪ እንደሆነ፣ ቀጠናውን የሚረብሽ የሚያውክ እንደሆነ ነው የተናገሩት እኚሁ የቀድሞ ፕሬዚደንት። በኤርትራ በኩል የቀረበው ደግሞ የኤርትራ መንግስት ወራሪ እንዳልሆነ፣ በአንጻሩ በኢትዮጵያና በኤርትራ በኩል የነበረው ጦርነት TPLF ኤርትራን ሲወር ባድመና በአድምሩ አካባቢ ወረራ እንዳካሄደ ይገልጻል። ከዛ ባሻገር እኚሁ ፕሬዚደንት ከ2013 እስከ 18 ስልጣን በነበረባቸው ይዘው በነበሩበት ጊዜ ምንም ነገር ያላደረጉ መሆናቸውንም ይገልጻል። ስልጣን ይዘው በነበረበት ጊዜ የ TPLF የዛ የወራሪ ኃይል ጋሻ ጃግሬ እንደነበሩ ይገልጻል። ከዛ ባሻገር በ2020 ላይ ህዳር 3 የፌዴራል ሰራዊት ላይ ጥቃት ሲደረግ የኢትዮጵያ መከላከያ ሰራዊት ወደ ኤርትራ ሸሽቶ ሲሄድ የኤርትራ መንግስት እንደ ምርኮኛ አልተቀበላቸውም። እነዚህን ኃይሎች ተቀብሎ አስታጥቆ የሚያስፈልጋቸውን ነገር አድርጎ አጋርነቱን ያሳየው። አጋርነት ሲያሳይ ትጥቅ ብቻ መስጠት አይደለም፣ አብሮ በመግባት ህይወት በመክፈልም ጭምር ነው። ኢትዮጵያ እንዳትፈርስ፣ ኢትዮጵያ የምትባል ሀገር እንዳትፈርስ ህይወት በመስጠት አጋር አሳይተዋል። የኢትዮጵያ መንግስት እንደዚህ አድርጎ አያውቅም፣ ኤርትራን ከማፍረስ ከመንቀሳቀስ ባሻገር ማለት ነው። እና የኤርትራ መንግስት እዚህ ድረስ ህይወት እስከ መክፈል ድረስ የሄዱበትን እንደሄዱበት አሳይቷል። እና የኤርትራ ሰራዊት፣ የኤርትራ መንግስት በዚህ እንደማይከሰስ፣ ከዛ ባሻገር የፕሪቶሪያ ስምምነት በኢትዮጵያ መንግስትና በ TPLF የተደረገ ስምምነት ነው። ኤርትራን የሚነካ አይደለም፣ ኤርትራን የሚመለከት ጉዳይ አይደለም። ይሄ የውስጣቸው ችግር ነው፣ ውስጣቸው መፍታት ያለባቸው፣ እኛን የሚመለከት ጉዳይ አይደለም ብሎ ጠቅሷል። ከዛ ባሻገር የአልጀር ስምምነት ደግሞ በአልጀር ስምምነቱ መሰረት የኤርትራ ሰራዊት እኚሁ የውጭ ጉዳይ እኚሁ ፕሬዝዳንት ኤርትራ የኢትዮጵያን ግዛት እንደዚሁ አንዳንድ ግዛት ይዛለች ወይ ደግሞ ተቆጣጥራለች የሚል ተናግረዋል። የኤርትራ ሰራዊት በአልጀር ስምምነት መሰረት ከዚህ በፊት TPLF ይዞት የነበረው ወይ ደግሞ ወሮት የነበረውን ቦታ ስላስለቀቅን ግዛታችን ላይ ነው ያለነው፣ የኢትዮጵያ ግዛት ላይ አይደለም ያለነው፣ መሬታችን ላይ ነው ያለነው ብለው አስቀምጠዋል ማለት ነው። ከዛ ባሻገር የኢትዮጵያ መንግስት ወይ አብይ አህመድ ጠብ ጫሪ መሆኑን፣ ቀጠናውን እያወከ መሆኑን ደግሞ በ January 1 2004 ላይ ከኢትዮጵያና በሶማሊላንድ ጋር የተደረገ ስምምነት ነበረ። ከሶማሌ መንግስት ጋር በአጠቃላይ እዛ አካባቢ ላይ ቀውስ ፈጥሮ ነበረ። ከዛ ባሻገር የቀይ ባህር አጀንዳ በሚል አስነስቶ ኤርትራን ካልዋጥኩ፣ የቀይ ባህር አጀንዳ የሚል አስነስቶ አሰብን ካላመጣው ሞቼ እገኛለሁ የሚል ወይ በጦርነትም በኃይልም እመልሳለሁ የሚል ነገሮችን ነው ለማስታወስ የሞከረው። ይሄ ሁሉ ደግሞ ኤርትራ ሳትሆን የኢትዮጵያ መንግስት አብይ አህመድ ነው ጠብ ጫሪነቱንም ቀጠናውንም እየረበሸም እያወከ ያለ መሆኑን በደንብ አድርገው እዛ ላይ አስፍረውታል ማለት ነው። እና አቶ የማነ በደንብ አድርጎ ነው ያስቀመጠው ኤርትራ ከእንደዚህ አይነት ነገር ነፃ መሆኗን፣ ለኢትዮጵያ መንግስት ደጋፊ፣ ለኢትዮጵያ I mean ኢትዮጵያ መንግስት ሳይሆን ለኢትዮጵያ እንደ ሀገር ደጋፊ፣ ህዝቡ ሰላማዊ ህዝብ ሆኖ እንዲኖርና እንዲቀጥል፣ ቀጠናው የተረጋጋ እንዲሆን የሚሰራና የሚቀጥል መንግስት መሆኑን ነው በደንብ አድርጎ ያሰመረበት።
ከራሳቸው አንደበት መስማቱም የበለጠ ለተመልካቹም ትላንት ምን ነበረ፣ ዛሬ ምን እንደዚህ እንደቀየራቸው በደንብ እንዲረዳ ያደርገዋልና ከአብይ አህመድ ጀነራሎች መሀል ምክትል ኤታማዦር ሹሙ ጀነራል አበባው ታደሰና የምስራቅ እዝ አዛዡ ሌተናል ጀነራል ማምር ተሰማ የሚናገሩትን እንስማና እንመለሳለን። እነሱ የሚናገሩት ነገር አለ፣ እነሱ የሚሰጡት ምስክርነት አለ። ይህ ምስክርነት አሁንም አብሯቸው አለ ወይስ አብሮ ከፖለቲካው መገልበጥ ጋር ተገልብጧል? ያ እንግዲህ አንድ ጊዜ የሚሰጥ ምስክርነት ነው፣ ታሪክ ነው፣ የሆነ ነገር ነው። መቼም ልትቀይረው አትችልም። ነገር ግን አሁን ተገልብጦ ያኔ አዳኝ ነበረ፣ አድኖናል፣ ያኔ በጣም ውለታቸው የሚረሳ አይደለም፣ አንድ ላይ ነው፣ አንድ ቀበሮ ጉድጓድ ሞተናል። እንደዛ አይነት ምስክርነት ሰጥተህ ዛሬ ወንጀለኛ ነው ብለህ ልትከስ የምትችልበት ምንም አይነት የሞራል ልዕልና አይኖርም። ለማንኛውም እንስማቸውና እንመለሳለን።
እልል በይ ኢትዮጵያ ሀገሬ፣ እልል በይ፣ እልል በይ ኤርትራ ሀገሬ፣ እልል በይ፣ እልል በይ ጉራ ወሸባ፣ እልል በይ፣ እልል በይ ትውልዱ ታሪኩን ጻፈ በደም ላይ።
20 ዓመት ሙሉ እዚህ ተደፍተን ደሞዝህን አዋጣ እያልን ትምህርት ቤት ሰርተን ከሰራዊቱ ውሃና ምግብ እየቀማን ክሊኒክ ሰርተን ጀርባችን ሲመቱን የተቀበለን የኤርትራ ሰራዊት ነው። መጠለያ የሰጠን እሱ ነው። መጠለያ ብቻ አይደለም የሰጠን፣ አብሮ ነው የዘመተው። አብረን ነው የተዋጋነው። አንድ ጉድጓድ ነው የተቀበርነው። ይሄንን በአጥንት በደንብ የተገነባ እንደማያዋጣቸው ስለማያውቁ ነው ይሄንን ለመነጠል የሚፈልጉት። ውድ ዋጋ ከፍለናል። ወንድሞቻችን አጥተናል። ህይወት ገብረናል። ደም ከፍለን ያመጣነው ሰላም ነው። ደም ከፍላችሁ ተጨንቃችሁ ያመጣችሁት ሰላም ነው። እንደ ኢትዮጵያ ሰራዊት ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ሆን ብለው ነው የሚያደርጉት እኛን ለመነጠል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኑ ችግር ነው።
በህይወት ያለን ሰዎች ነን መመስከር የምንችለው።
የኢትዮጵያና የኤርትራ አዲሱ በእኛ ትውልድ የተሰራው ታሪክ ደግሞ አንደኛ ይሄ ጠላት የጋራ ጠላት ነው ብቻ ሳይሆን ትግራይ ላይ ለተራቡት ህዝቦች ሲያጎርስ የነበረ ሰራዊት፣ ትምህርት ቤት አጥተው በየዛፍ ሲማሩ ለነበረው ትምህርት ቤት ሰርቶ ሲያስተምር የነበረው፣ ወላጅ አልባዎችን ሲያሳድግ የነበረው ሰራዊት ቀን የህዝቡን ሰብል በሚያጠፋው አንበጣ ላይ ዘምቶ ያንን ከህዝቡ ጋር ሆኖ ሲያጠፋ የዋለ ሰራዊት፣ አረም ሲያርም የዋለ ሰራዊት ሌሊት በነዛ እጆች ታርዷል። ራቁቱን ተሰዷል። እነሱ በፈጠሩት ጦርነት ጠላት ብለን የምናስበው ኤርትራ ህዝብና ኤርትራ ሰራዊት ደግሞ ልብሱን look የኤርትራን ዩኒፎርም አውልቆ በማልበስ፣ ወታደሩ ምሽግ ነው ያለው፣ ሲቪል ልብስ የለውም። ከሚበላት ላይ ቀንሶ በማጉረስ፣ ሰውነቱን በማጠብ ከፍተኛ የሆነ ታሪክ ከዘመን ወደ ዘመን የሚያሻግረው የአብሮነት ታሪክ ሰርቷል። ስለዚህ በትክክል የሚያስብ ህሊና ያለው ኢትዮጵያዊ ትውልድ ይህን ውለታ ሊረሳው አይችልም።
እንግዲህ ዳዊት፣ እንደሰማናቸው ሁለቱ የአብይ አህመድ ጀኔራሎች ይህንን ምስክርነት ከሰጡ በኋላ ነው። እንግዲህ ምናልባት አንድ ዓመትም ወይ አንድ ዓመት ተኩል አይሆነውም ይህን ከተናገሩ። ዛሬ ሌላ ነገር ነው። ዛሬ ተገልብጧል ሁሉ ነገር። እንደው ምን ማለት ነው? እንደው አንዳንድ ጊዜ ፖለቲካ ቁማር ነው ይባላል። ፖለቲካ ባለበት መቸከር አይደለም፣ እንደው ዝም ብሎ መንቀሳቀስ እጥፍጥፍ ማለት ነው ይባላል። ግን በዚህ ደረጃ በዚህ አይነት የሞራል መንሸራተት እውነታን ክደ መምጣት በጣም ከባድ ነገር ነው። ለማንኛውም እንዴት ምን ይሰማል አንተ እንደ አንድ ኤርትራዊ?
እውነት ለመናገር መሳይ፣ ይህንን ነገር መጀመሪያ ስናየው ስንሰማው፣ በኢትዮጵያ በኩልም ሲቀርብ ስናይ ምስክርነቱም ከምንም በላይ ያስደስታል። ጀነራል አበባውም ይሁን ሌሎች ጀነራሎች የመሰከሩት ነገር ነው። ሲመሰክሩ እነዚህ ሰዎች ከሰው ሰምቶት አይደለም፣ አካባቢው ላይ ሂደው ያዩት ነገር ነው። ጀነራል አበባው የኔን ሰራዊት የቀበረው የኤርትራ ሰራዊት ነው፣ የኤርትራን ሰራዊት የቀበረው የኔ ሰራዊት ነው ብሎ ሲናገር በጣም ትልቅ የሆነ ስሜት ይሰማሃል መሳይ። ዝም ብሎ ለማለት የምትለው ነገር አይደለም። እኔ ወታደር ስለነበርኩኝ በደንብ አድርጌ አውቀዋለሁኝ። Even የተሰዋብህን መስዋዕት ዋጋ የከፈለውን ጓድህን ለመቅበር ራሱ ዋጋ እየከፈልክ ነው የምታደርገው ያንን። እና እንደዚህ ተጋግዘው እንደዚህ ተባብረው እነዚህ ሁለቱ ሰራዊቶች፣ ሁለት የሁለት ሀገር ሰራዊቶች ተጋግዘው አስቸጋሪ የነበረውን ጊዜ አልፈው ያን ሁሉ ነገር ካለፈ በኋላ እዚህ ደረጃ ላይ ደርሰው ስታይ ያሳዝናል በጣም። እና እንደው እኚህ የኢትዮጵያ የውጭ የቀድሞ ፕሬዚደንት ይህንን ነገር አይተውት ያውቃሉ ወይ? ሰምተውት ያውቃሉ ወይ? አሁን የኤርትራ መንግስት የከሰሱት እነዚህ ጀነራሎች በአካል ሲዋጉ የነበሩ፣ ሲያዋጉ የነበሩ፣ አካባቢውን ቀጠናውን ሲቃኙ የነበሩ ጀነራሎች የመሰከሩት ምስክርነት ነው። ስለዚህ ለነዚህም ጀነራሎች ያው እንትን እንዳይሆን፣ ምስክርነታቸው ማጣጣል እንዳይሆን ራሱ ያሰጋል በጣም እውነት ለመናገር። እና የኤርትራ መንግስት ወይ ደግሞ የኤርትራን ሰራዊት በእንደዚህ አይነት ልክ አሁን መፈረጅ የውስጣቸውን ችግር ወደ ውጭ ማውጣት ትርጉም ያለው ነገር አይደለም። አይ በዚህ መልኩ የምትቀጥለው ነገርም አይደለም። ያሳፍራል በጣም። ስለዚህ የቀድሞ ፕሬዚዳንት ሙላቱ ተሾመ ተመልሰው የጻፉትን ነገር ዳግም ቢያዩት፣ ያን ነገር ከማየታቸው በፊት እንደው ይህንን ቪዲዮ ራሱ ብንልክላቸውና ቢሰሙትም ጥሩ ነበር ብዬ አስባለሁኝ። እንደዚህም ተብሎ ነበር። አብይ አህመድ እኮ ሚዲያ ላይ እኮ ሳያፍር የተናገረው ነገር እኮ ነው። በጨለመ ጊዜ ጥላ እንኳን ይሸሻል። የኤርትራ ሰራዊት እና የኤርትራ መንግስት እንኳን በዚህ መልኩ አልሸሸንም ብለው የመሰከረው ምስክርነት ነው። እንግዲህ አብይ አህመድ አሁን የኤርትራን መንግስት ቀጠናውን የሚረብሽ፣ ቀጠናውን የሚያውክ፣ ኢትዮጵያን ለማፈራረስ የሚሰራ ብሎ መናገር ያው ምን ያህል የኢትዮጵያ ፖለቲካ እየወደቀባቸው እየተበላሸባቸው እንደሆነ እና አብይ አህመድን ያሳያል ማለት ነው። እኔ በዚህ ግምት ገምተዋለሁ።
ምናልባት ፕሬዚዳንት ሙላቱ ተሾመ በራሳቸው ጊዜ ቀደም ሲል እንዳልኩትም አድርገዋል ብዬም አላምንም። እውነታውንም ያጡታል ተብሎ የሚታመን አለ። ሁሉም እውነታውን ያውቀዋል። እዛ መንደር ያለው አው የገቡበት አጠቃላይ ውጥንቅጥ፣ አጠቃላይ ቀውስ ነው ነገሮችን እያበላሸባቸው ያለውና ምን ማድረግ እንዳለባቸውም ብዙም የተረዱ አይመስልም። ከእያንዳንዱ ነገር ጋር እየተላተሙ ነው ያሉት።
ያው ሀገር ውስጥ ያለውን ቀውስም እያየን ነው። በዙሪያውም የሚፈጥሩት ቀውስ ሀገሪቱን መላቅጥ ነው ያሳጣትና ለማንኛውም ይሄ ወዴት ሊያመራ ይችላል? አሁን እንግዲህ ሂደቱን እንመልከተው። ያ ወዳጅነት አበቃ። ያ የነበረው ነገር ሁሉ ተስፋው፣ አብይ አህመድም የሰላም የኖቤል ሽልማት ያገኘበት ይኸው ከኤርትራ ጋር የተፈጠረው ሰላም ነበርና ያ ሰላም ወዲያውኑ ወደ እንደዚህ አይነት ፍጥጫ ውስጥ ተቀየረ። እንግዲህ በሁለቱም በኩል ይፋዊ የሆነ ነገር ሳንሰማ አንዱ አንድ እርምጃ ሲወስድ፣ ሌላኛው እንደዚህ እርምጃ ሲወስድ ቀስ በቀስ ነው ወደዚህ ሂደት ውስጥ፣ ወደዚህ አይነት የለየለት ነገር ውስጥ የገቡት። እንግዲህ እንደምናስታውሰው ኤርትራም የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ክልከላ አደረገች። የአብይ አህመድ አስተዳደርም በአዲስ አበባ የሚገኙ ኤርትራውያንን ማሰር፣ የተለያዩ እርምጃዎችን መውሰድ ጀመረ። ብርጌድ ንሓመዱን ማሰልጠን፣ ስብሰባ እንዲያደርግ፣ የተለያዩ ኤርትራውያንንም ባለሀብቶችንም ከተለያዩ የዓለም ክፍል መጥተው በዚህ በብርጌድ ንሓመዱ ስም የኤርትራን ተቃዋሚዎች እንዲያጠናክሩ አደረገ። በኤርትራ በኩልም አንዳንድ እርምጃው እንደዚህ ያለ መጣና አሁን በፕሬዝዳንት ሙላቱ ተሾመ ምንድን ነው አልጀዚራ ላይ በጻፉት ነገሩ በደንብ አደባባይ ላይ ወጣ፣ አየር ላይ ተበተነ ማለት ነው። ከዛም የኤርትራ መንግስት ምላሽ ሰጠ። ቀጣዩ ሂደት ምን ሊሆን ይችላል? ወደ ሙሉ ጊዜ ጦርነት ይገባሉ ተብሎ አይጠበቅም። ወይ ሁለቱም አማጽያኑን የሚደግፉትን በ proxy war፣ ይሄ ሁሉም ዳርና ዳር ሆነው ሌሎችን በማዋጋት አቅም መፈታተሽ፣ ከዛ በኋላ ወደ ራሳቸው ወደ ፊት ለፊት ጦርነት ሊገቡ ይችላሉ። ምን ትጠብቃለህ ዳዊት?
አመሰግናለሁ መሳይ። እስኪ መጀመሪያ ወደዚህ ወደ መጨረሻው ነገር ከመምጣቴ በፊት በዚህ በኢትዮጵያ አየር መንገድ በኩል የተነሳው የኤርትራ መንግስት አይደለም የኢትዮጵያ አየር መንገድ እንዳይበር የከለከለው። የኢትዮጵያ መንግስት የኤርትራ ዜጎች ላይ ሲፈጽሙ የነበሩ ግፎች እነዚህ ግፎች እየተፈጸሙ ነው። ስለዚህ እነዚህ ነገሮች አስተካክል የሚል በተደጋጋሚ በኤርትራ መንግስት ይቀርብላቸው ነበረ። የኢትዮጵያ መንግስት ግን ያንን ነገር ቸል በማለት መልስ ባለመስጠት ነገርየውን አለፈው። ከዛ የኤርትራ መንግስት እንግዲያውስ እንደዚህ ከሆነ ብሎ ቅድመ ሁኔታ ረዘም ላለ ወራት ለ3 ወር አካባቢ የሚሆን፣ ከ3 ወር በኋላ ግን እንደሚቋረጥ ነበረ የኤርትራ መንግስት አቅርቦ የነበረው። ግን የኢትዮጵያ መንግስት 3 ወሩም ሳይሞላ የኤርትራ ዜጎች እዛ አካባቢ ኢትዮጵያ ውስጥ የነበሩት እና የኢትዮጵያ አየር መንገድ ይጠቀሙ የነበሩ ኤርትራ እንዲጉላሉ ስለፈለገ አብይ አህመድ ለኤርትራውያን community ወይ ደግሞ ለኤርትራውያን ሳይናገር እንዳለ ነው የአየር መንገዱን ያቋረጠው። ከዛ በኋላ የነበረው ነገር ምን ነበር መሳይ? ኢትዮጵያ ውስጥ የነበሩ ኤርትራውያን ወደ ኤርትራ ለመመለስ ወደ ዱባይ ነበር ሲሄዱ የነበሩት። ወደ ዱባይ ሲሄዱ የአየር መንገድ ተከፍሎላቸው ከዱባይ ግን የራሳቸውን ገንዘብ ከፍሎ ነበር ወደ ኤርትራ እንዲመለሱ የተደረጉት። Even የኢትዮጵያ መንግስት ሚዲያ ላይ የተናገረው ነገር በተግባር ላይ አላደረገው። ኤርትራውያንን የአየር መንገዳችንን ቆርጠው ስለመጡ እስከ ሀገራቸው ድረስ በሰላም እንመልሳቸዋለን የራሳችን ወጪ ብሎ ነበር የተናገረው። ያን ነገር አላደረገም እና የአየር መንገዱን እንትን ያደረገው የኢትዮጵያ መንግስት ነው ለማለት ያህል ነው። ከዛ ባሻገር ግን አሁን እንደምታየው ሰጣ ገባ ታያለህ። በእርግጥ በኢትዮጵያ በኩል እየቀረበ ያለ ነገር አለ፣ በኤርትራ በኩል ደግሞ የሚሰጥ ደግሞ መልስ ደግሞ አለ። በኤርትራ በኩል ብዙ ጊዜ እንደዚህ አይነት ነገር አይታይም ነበር። አሁን ግን መመለስ ስላለበት መመለስ ተጀምሯል ማለት ነው። ለምንድን ነው ደግሞ ይሄ የሆነው? በኢትዮጵያ በኩል የአብይ አህመድ ካድሬዎች በሃይማኖቱም በኩል በላቸው የጦር ጀነራሎችም ይሁኑ የቀድሞ ስልጣን የነበራቸው ሰዎችም ሊሆኑ ይችላሉ። የተለያዩ propagandist ተከፍሏቸው የአብይ አህመድን ድምፅ እያወጡ ነው፣ እያጋሩ ነው እና ብዙ ቦታ ላይ ተበትነዋል። ስለዚህ ይሄ ነገር የሚናገሩት ነገር እውነት እየመሰለ እየመጣ ነው እና ማህበረሰባችንም እየተረበሸ ይመጣል። አሁን አብይ አህመድ በስነ ስርዓት ይዞት ያለው አጀንዳ ምንድን ነው? ሚዲያ ላይ የኤርትራን community ማናወጥ ነው፣ መረበሽ፣ የሌለ ነገር አለ ተፈጠረ እየተባለ ይሄን ነገር ማድረግ ፈልገዋል። ስለዚህ በኤርትራ በኩል ደግሞ መልስ መሰጠት አለበት ተብሎ በኤርትራ በኩል ይሄ ነገር እየተደረገ ነው። እኔ ወደ ጦርነት በኤርትራ በኩል ወደ ጦርነት የሚገባ ኃይል የለም። ኢትዮጵያን ለመውረር የሚነሳ ወይ ደግሞ ኢትዮጵያን እወራለሁ የሚል በኤርትራ በኩል ምንም አይነት እንቅስቃሴም ሀሳብም የለም። በኢትዮጵያ በኩል ይሄ ይሆናል ብለህ ከጠየቀኝ አይሆንም። በኢትዮጵያ በኩል አብይ አህመድ ጦርነቱን የጀመረው ሚዲያ ላይና ሚዲያ ላይ የሚጨርሰው። ወደ ኤርትራ ጦርነት ለማድረግ የሚችል አቅም አብይ አህመድ የለውም። መሳሪያም የለውም፣ የሰውም አቅም የለውም። አንድ ሁለተኛ ነገር ጦርነቱን ላደርግ ብሎ ቢፈልግ በየት በኩል ነው የሚያደርገው? በትግራይ በኩል ነው የሚያደርገው። የትግራይ ህዝብ ይሄን አይቀበልም።
በአማራ በኩል ነው የሚያደርገው። አማራ ደግሞ ድብን ያለ ጦርነት የገባው በአማራ በኩል ነው። ይሄን ነገር አያደርግም። አብይ ምን ተሻግሮ ነው ወደ ጦርነት የሚያደርገው? በሰማይ ይችለዋል? በድሮን በሚሳይል ይችለዋል? አይችለውም፣ አያደርገውም። ስለዚህ ይሄ ጦርነት መሆን ካለበት የሚሆነው በመሬት ነው። በመሬት ከሆነ ደግሞ በትግራይ በኩል ነው። የትግራይ በአሁን ሰዓት ከኤርትራ ጋር ከኤርትራ ወንድሞቻችን ጋር ጦርነት አንገባም የሚሉ ኃይሎች ይበዛሉ። ምንም እነ ጌታቸው ረዳና እነ ጻድቃን የአብይ አህመድ ካድሬዎች ቢሆኑም አብዛኛው የትግራይ ህዝብ ግን ይህን ጦርነት በተለይ ከኤርትራ ጋር የሚደረገውን ጦርነት ትግራይ ላይ አይሆንም አይደረግም ብለው እየተሟገቱ ነው ያሉት። በትግራይ በኩል ጦርነት አይደረግም፣ በአማራ በኩል ደግሞ ጦርነት አይደረግም። በአፋር በኩል ላይ የአብይ አህመድ ሰራዊት በዛ በኩል ተንቀሳቅሰው የቀመሱትን ቀምሰዋል። የኢትዮጵያን አፋሮች ካሁን በኋላ አብይ አህመድን አትምጣብን ነው ያሉት። እንዳትመጣብን፣ ከኤርትራን አፋር ጋር ጦርነት ማድረግ አንፈልግም፣ አያዋጣንም። ሲፈጠር ኤርትራ ውስጥ ያሉ ሰራዊቶች ያንን ቦታ በደንብ አድርገው ስለሚያውቁት ኢትዮጵያ ያሉ ሰራዊቶች አይችሉትም ያንን ቦታ እና እባካችሁ ከኤርትራ አፋሮች ጋር አታዋጉን፣ እባካችሁ አያስፈልገንም ብለው መልሰውታል። Actually አብይ አህመድ ያን ነገር ፈልጎት ነበር።
በቅርቡ ወደዛ አምርቶ የነበረው የብርጌድ ንሓመዱ አንድ ቡድን አለ። ምናልባት አብይ በቀጥታ ወደ ጦርነቱ ለመግባት አይችልም ይችላል የሚባለው እንግዲህ አሁን ምናልባት በሚስጥርም ተሰብስበዋል የሚባሉት ሶስቱ የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ እና የኦሮሚያ ብልጽግና እንግዲህ ስልጣኑን ከእጃችን እንዳይወጣ እንሰባሰብ የሚል ነገር አለ። ለማንኛውም በየት በኩል ያደርጋሉ እሱን በሂደት የምናየው ነው። ግን በመጀመሪያ በዚህ በብርጌድ ንሓመዱ በኩል በሚያሰባስባቸው አብይ አህመድ በሚያደራጃቸው ኃይሎች በኩል ትንሽ ትንኮሳ ለማድረግ እንደሞከረ አንተም ቀደም ሲል ጠቅሰዋል። በአፋር በኩል ሙከራ እንደተደረገ እናውቃለን። በቅርቡ ሄደዋል። ምናልባት በዛ መንገድ የተወሰነ ሙከራ የሆነ ምንድነው የልብ ትርታ ለማዳመጥ ያህል የሚመስል ነገር ትንኮሳ ሊያደርግ ቢችል አቅም ለዛ ያጣል አብይ አህመድ ለጊዜው?
ምን መሰለህ፣ አብይ አህመድ በተለይ እነዚህ በብርጌድ ንሓመዱ ተብለው አዲስ አበባ የገቡት ሰዎች ሲፈጥራቸው የሉም። አሁን አዲስ አበባ የሉም እኮ እነዚህ ሰዎች እኮ አዲስ አበባ ለ show up ገብተው ነበረ። በብርጌድ ንሓመዱ ስም ተሰባሰቡ፣ ኃላፊዎች ነን ተባሉ። ከአሜሪካና ከአውሮፓ ተሰባስበው አዲስ አበባ ገቡ። አዲስ አበባ ገብተው መቀሌ ሄዱ። ከመቀሌ ወደ አፋር ወደ ሰመራ አካባቢ ሄዱ። ፎቶ ተነሱ። ከዛ በኋላ ከኢትዮጵያ በርበሬና ሽሮ ገዝተው ወደ ነበሩበት ወደ ቤተሰቦቻቸው ነው የተመለሱት እነዚህ ሰዎች። አሁን እነዚህ ጦርነት እናካሄዳለን ተብለው አረንጓዴ ሰማያዊ ልብስ ለብሰው ብርጌድ ንሓመዱ ነን ብለው ሲንቀሳቀሱ የነበሩ ሰዎች የሉም የሉም። በእርግጠኝነት ነው የምነግርህ መሳይ። ነገር ግን ለፎቶ ግን show up አብይ አህመድ እሱን ስለሚፈልገውም ስለሚወደውም እነዛ ሰዎች እዛ አካባቢ ድረስ እንዲሄዱ ተደርጎ ፎቶ ተነስተው ከአፋር ተቃዋሚ ነን ከሚባሉት ኃይሎች ጋር ከእነሱ ጋር ፎቶ ተነስተው ተመልሰዋል። ተመልሰው ግን አውሮፓና አሁን አሜሪካን ያሉት እነዚህ ሰዎች ሊዋጋላቸው የሚችል ሰው የለም። እናደርገው እንኳን ብለው እንኳን ቢያደርገው የአብይ አህመድ ፍላጎት የኤርትራን ሰራዊት ሊገጥም የሚችል ኤርትራ ተወልደው የኤርትራን መከላከያ ሰራዊት ሆነው አድገው የመጡት ሰዎች ናቸው ኤርትራን ሊገጥሙ የሚችሉ የሚል ሀሳብ አለው። ግን አብዛኛው ኤርትራዊ ከኤርትራ ከወጣ በኋላ ኤርትራ መንግስት እንወጋለን የሚል ሀሳብ የለውም። አብዛኛው ነው ማወራ like በ percentage ባስገባው ምናልባት 80 ከ85 በላይ የሚሆነው ኤርትራዊ ከኤርትራ መንግስት ጋር እዋጋለሁ የሚል ፍላጎት የለውም። አብዛኛው መንግስቱን የሚደግፍ ነው። ነገር ግን እዛም እዚህም አንዳንድ አታጣም ኤርትራውያን ሁነው ወይ ደግሞ ከትግራይ ተወልደው በኤርትራም በትግራይ የሚወለዱ ደግሞ አሉ። ደግሞ እንደዚህ አይነት ሰዎች ደግሞ አሉ። የኤርትራ መንግስት እንዲወርድላቸው እንዲፈርስላቸው ኤርትራ እንድትበተን የሚፈልጉ ደግሞ ኃይሎች ደግሞ አሉ። እነዚህ ኃይሎች ከኤርትራ መንግስት ጋር ምን አንድ ክላሽ ይዞ ከኤርትራ ሰራዊት ጋር ምን አይነት ነው ጦርነት የሚገጥም? አብይ አህመድ ለእነዚህ ኃይሎች ታንክ ይሰጣቸዋል? አብይ አህመድ ለእነዚህ ሰዎች ከባድ መሳሪያ ይሰጣቸዋል? አያደርግላቸውም። ክላሽ ነው ይሰጣቸው። ክላሽ ሰጥቷቸው ይሄዳሉ። በኤርትራ መከላከያ ሰራዊት እንደሚደመሰሱ የታወቀ ነው። እነሱም ያውቁታል ይሄንን። ስለዚህ ጦርነት ከኢትዮጵያ እኔ በአሁን ሰዓት ወደ ኤርትራ ሊመጣ የሚችል ነገር ምንም አይነት ጦርነት የለም። ምንም አይነት ነው ጦርነት የሌለው። በኤርትራ በኩል ደግሞ ወደ ኢትዮጵያ የሚመጣ ደግሞ ጦርነት ደግሞ የለም። በኤርትራ በኩል 100% ሆኜ እናገራለሁ። ነገር ግን አብይ አህመድ ይሄንን ነገር አይሞክረውም ብለው መናገር ግን አይቻልም።
አይሞክረውም አይባልም፣ ሊሞክረው ይችላል። ግን አብይ አህመድ ይሄን ያደረገ ጊዜ ግን እሱ የኤርትራ ተቃዋሚ ብሎ ያሰባቸውን ኢትዮጵያ ውስጥ ካሰለጠነ የኤርትራ መንግስት ደግሞ ከኢትዮጵያ ኃይሎች ጋር ሊሰራበት የማይችልበት ነገር የለም ብዬ አላምንም። ስለዚህ አብይ አህመድ ይህንንም ስለሚያውቅ ወደ ጦርነት ወደ ኤርትራ በኩል ምንም አይነት እንቅስቃሴ ያደርጋል የሚል ሀሳብ የለኝም እኔ መሳይ በእኔ በኩል።
ዳዊት፣ ያው የአብይ አህመድ ደጋፊ የሆኑ ያው በተለያየ መንገድም ሲናገሩ የሰማ ነው። ዝም ብለው አይደለም የተናገሩት፣ መረጃው ሳይኖራቸው ተናገሩ ለማለትም ይከብዳል። በተለይ አብይ አህመድ ይህ ዘመኑ የዋጀውን የጦር መሳሪያ፣ በቴክኖሎጂ የታገዘውን ዘመናዊ መሳሪያዎችን የታጠቀ ነው። ስለዚህ ወታደር ልኮ ላይሆን ይችላል። የኤርትራን አስመራ ያለውን መንግስት ለመቀየር አንድም ቀን አይፈጅበትም፣ አንድ ቀን ሲበዛ ነው እንደውም በሚል የሚገልጹ እንደነበሩ ያው በ social media ላይም በሰፊው ስንከታተለው የነበረ ነው። ለማንኛውም በዛ መልኩም አብይ ያስባል፣ ብዙ ጊዜም ይናገራል። የሚመካውም አንድም ወደፊት የእግረኛው ሚና ይቀንሳል። ያው የእግረኛ ሰራዊት ሚና እያነሰ እያነሰ ይመጣና በቴክኖሎጂ የሚደረገው ጦርነት የበለጠ የበላይነት እየያዘ ይመጣል የሚል ነው። የአየር ኃይል አዛዡም አንድ ወቅት ላይ እንደዚሁ ተናግሯል። አሁን ጦርነቱ ቁጭ ብሎ በእጅ በዚህ በማሽን እየነካኩ የሚደረግ ጦርነት ነው፣ ጦር ግንባርም ሳይኬድ የሚልም ነገር አንስቷል። እና ምናልባት በዛም አብይ አህመድ አያደርግም አይባልም። ያው ሰው ያለውን ሁኔታ ይታወቃልና በዛም ደረጃ ሊያደርግ ይችላል ብለውም የሚጠብቁ ወገኖች አሉ። ሰውየው ቀይ ባህርን ያስባል። ባለፈውም በዛ ደረጃ ቀይ ባህር ሄደን እናከብራለንም ሲል ዝም ብሎ ከመሬት ተነስቶ አይደለም። ምስራቅ አፍሪካ ላይ የራሱን empire ለመመስረት ፈልጓል። ሶማሊያን፣ ጅቡቲን፣ ኤርትራን ጠቅልሎ የሚይዝ ሰውየው ህልሙ በጣም ትልቅ ህልም እንዳለው ነው የሚናገረውና ከዛ አንጻር ይህንን ለማድረግ ቢችል ምን የሚከለክለው ነገር አለ? በእርግጥ አሁን የህዝብ ድጋፍ የለውም፣ አቅምም የለም፣ ኢኮኖሚውም በጣም ተንኮታክቷል። ግን ሰውየው ያጭቻ ሀሳቡ ከልቡ አልወጣ ብላለች። ሊያደርግ ቢችል ምን ይከለክለዋል?
መልካም፣ ምን አለ መሰለ መሳይ፣ ፕሬዚደንት ኢሳያስ አፈወርቂ I think 2024 ላይ ባደረገው ንግግር ላይ ምን ብሎ ተናግሮ ነበር መሰለ? እዛ እንደዚህ አይነት ንግግር ተናግሮ አያውቅም። Actually ፕሬዚደንት በኤርትራ በኩል ተሰምተንም አናውቅም። ለመጀመሪያ ጊዜ ነው እንደዚህ አይነት የተናገረው። የኤርትራ መንግስት ምን አለ እዛ ላይ? ጦርነት የሚባል ነገር አይኖርም አለ። እኛ በአሁን ሰዓት ለአምስት ሀገራት የሚሆን ትጥቅ አለን ያለው፣ ለአምስት ሀገራት ሊያስታጥቅ የሚችል ትጥቅ አለን ብለዋል የኤርትራ መንግስት። ስለዚህ ቅሰኑ ማለት አታስቡ፣ አይምሯችሁን አታስጨንቁ፣ ምንም ችግር የለም ብሎ ነበር የኤርትራ መንግስት የተናገረው። አሁን ምንድነው አብይ አህመድ ያስገባቸውን መሳሪያዎች፣ የሚያስገባቸውን ነገሮች በአንድም በሌላ የሰራዊት ምርቃት፣ የሰራዊት ምናምን እያለ ያው ያሳየናል። ስለዚህ የኢትዮጵያ ሰራዊት የታጠቃቸውን ትጥቆች እናያለን። ስለዚህ አግዝፎ የሚያሳየው የኢትዮጵያ መከላከያ ሰራዊት ከኤርትራ በላይ ትጥቅ እንደታጠቀ ብቻ ነው የሚናገረው። የኤርትራ ሰራዊት ምን እንዳለው አይናገርም። ምን እንዳለው አያሳውቅም። የ Security Council sanction ከተነሳ በኋላ የኤርትራ መንግስት ከወደደው መንግስት ከወደደው ሀገር የፈለገውን መሳሪያ በፈለገው አቅም ማስገባት ይችላል። አስገብቷል ብዬ ደግሞ አምናለሁ። ለዛም ጭምር ነው የኤርትራ መንግስት ለአምስት ሀገራት ሊያስታጥቅ የሚችል መሳሪያ አለን ብሎ የተናገረው። ስለዚህ አብይ አህመድ በቴክኖሎጂም ይሁን በምንም በምንም ይሁን ወደ ኤርትራ ትንኮሳ አደርጋለሁ ብሎ ቢያስብ ግብረ መልሱ የከፋ ነው የሚሆነው። የከፋ ነው የሚሆነው። አንደኛ ለአንድ ወር ነው ጦርነቱን የሚያካሄደው። ጦርነቱን ከጀመረ በኤርትራ በኩል ደግሞ ዝም የሚባልበት ነገር የለም። ስለዚህ አብይ አህመድ እንደ ቀድሞ ከሆነ ኤርትራን እያሰበ ያለው ምናልባት ተሸውዷል። እሱ ጦርነቱን ጀምራለሁ ብሎ ከጀመረ ኢትዮጵያ ውስጥ ውስጣዊ ችግር ካለበት አንጻር ተነስቶ ካየኸው ቀኑን ለማፋጠን ካልሆነ በስተቀር ሌላ የሚያደርገው ነገር አይኖርም።
በነገራችን ላይ ዳዊት፣ በቅርቡ መረጃውን አውጥተን ነበረ። እንደው እሱም መሳሪያ በተመለከተ መረጃው ካለ ነው፣ ከሌለ እኛ ባለፈው መረጃው ደርሶን ለሕዝብ ይፋ አድርገነዋል። መሳሪያ ጭነው ሲመጡ የነበሩ መርከቦች በኤርትራ መንግስት ተይዟል። መሳሪያን የጫኑት ያ መሳሪያ ደግሞ በኤርትራ መንግስት ቁጥጥር ስር ውሏል ነው። የአብይ አህመድ መሳሪያዎች ናቸው። እንግዲህ በምጥ ጊዜ የተገኘ መሳሪያ ነው። በተለያዩ የዓለም ሀገራት ተወካዮች ሁሉ እኮ ተሰብስበው በጣም ከፍተኛ የሆነ የውጭ ምንዛሬ የወጣባቸው መሳሪያዎች ናቸው። በተለይ የድሮን ጥይቶች እንደሆኑ ድሮኖችም እንዳሉበት ነው የሰማነውና እነሱ መሳሪያዎች በተመለከተ የምታውቁት ነገር አለ?
አዎ፣ ምን መሰለህ፣ እነዚህ መሳሪያዎች ከመነሻው ሲነሱ የኤርትራ መንግስት ያውቃል እና የኤርትራ መንግስት inform ስለተደረገ እነዚህ መሳሪያዎች ከዛ ቦታ ተነስተው ወደ ኢትዮጵያ እንደሚመጡ የታወቀ ነበረ። ነገር ግን በኢትዮጵያ ስም ሳይሆን ወደ ኢማራት እንደሚሄዱ ነበረ ማኒፌስቶ የሚያሳየው፣ መረጃው የሚለውም እንደዛ ነው። ነገር ግን በውስጥ ያው ተልእኮን የሚፈጽሙት የኢትዮጵያ መንግስት እነዛ መሳሪያዎች አስገብቶ ለማስገባት ነበር ትልቁ የነበረው ዓላማ። እንቅስቃሴው ተደረገ፣ መርከቦቹ ተንቀሳቀሱ። የኤርትራ መንግስት እንዳልኩ አስቀድሞ ያውቅ ስለነበረ መርከቦቹ ተንቀሳቅሰው ወደ ቀይ ባህር ሲመጡ እነዚህ መርከቦች ደግሞ በእስራኤል በኩል ስላለፉ ከእስራኤልም ሌሎች እንደዚሁ አንዳንድ ነገሮች የተጫኑ ነገር ስለነበሩ እነዚህ መሳሪያዎች እነዚህ መርከቦች በእስራኤል በኩልም ስላለፉ የየመን ወይ ደግሞ ሁቲዎች ደግሞ information ደርሷቸው ነበር፣ ይህንን ያውቃሉ እና እነዚህ መርከቦች በሁቲ ሊመቱ ነበር ታስቦ የነበረው ማለት ነው። እና ሽሽት ነው ወደ ኤርትራ በኩል የገቡት። ወደ ኤርትራ ሲገቡ የኤርትራ መንግስት ምንም አይለንም ያሳልፈናል የሚል ነበረ የነሱ ሀሳብ የነበረው። ነገር ግን የኤርትራ መንግስት አስቀድሞም እነዚህ መርከቦች ወዴት ምን ይዘው ይመጡ እንደነበር ያውቅ ስለነበረ ይከታተላቸው ነበረ። ያለ ፍቃዱ ደግሞ ወደ ኤርትራ መሬት ሲገቡ እነዚህ መርከቦች በቁጥጥር ስር አዋላቸው። ከዛ በኋላ ምርመራ ሲደረግ ወደ ኢማራት እንደሚሄድ የሚያሳይ ማኒፌስቶ አቀረቡ። በይበልጥ ግን detail ሲፈተሽ መርከቦቹ በሙሉ ወደ ኢትዮጵያ ነበረ የሚመጡት እና ከባድ መሳሪያና ድሮን የድሮን ጥይት የጫኑ ነበር የነበሩት። የኢትዮጵያን መንግስት እንግዲህ አመስግነናል። በዚህ መልኩ ለኤርትራ ሶስት ትልልቅ መርከቦች ነው ወደ ኤርትራ ገቢ እንዲሆን ያደረገው። እንዳልከው የህዝብ ገንዘብ ነው፣ በብድር የመጣ ገንዘብ ነው። የኢትዮጵያን ህዝብ አጠፋለሁ ብሎ የተነሳበት ገንዘብ ነው። ከዛ ባሻገር ኤርትራንም ጭምር እደመስሳለሁ ወይ ደግሞ አጠፋለሁ ብሎ የተገዛ መሳሪያ የነበረው እና የኤርትራ መንግስት ደግሞ ስጋት የሚሆንበት ማንኛውም ኃይል ካለ እና ደግሞ ሊያጠፉት የተነሱት ኃይሎች ደግሞ በዛ በኩል ካለፉ መሳሪያቸውን ካገኘ መማረክ የሚከለክለው ወይ ደግሞ መያዝ የሚከለክለው ኃይል የለም። ያን ነገር አድርጓል። አብይ አህመድ ምን አይነት መሳሪያ ይዞ ነው ከአሁን በኋላ ከኤርትራ መንግስት ጋር ወይ ከኤርትራ ህዝብ ጋር ጦርነት እገጥማለሁ ብሎ የሚያስበው? አይደለም ከኤርትራ ጋር፣ even ከአማራ ኃይል ጋር ከአሁን በኋላ ምን ያህል ሊያስቀጥለው የሚችለው ነገር ያለ አይመስለኝም። በእርግጥ እነዚህና ሌሎችን ስታይ መሳይ፣ አብይ አህመድ ከኤርትራ መንግስት ጋር ጦርነት ይገጥማል ብሎ ማሰብ በእኔ በኩል የዋህነት ይመስለኝ።
እንደው መጨረሻ ዳዊት፣ የኤርትራ መንግስት ምን አይነት ኢትዮጵያን የሚፈልግ ይመስላል? እንግዲህ ያው አብይ አህመድን ባለፈው በአንድም ይሁን በሌላ ክስ ያቀረበበት ነው። በጣም የተዳከመች ኢትዮጵያን ነው የሚፈልገው፣ መቆጣጠር ምስራቅ አፍሪካ ላይ ነው የሚፈልገው፣ ኢትዮጵያን ማፈራረስ ነው የሚፈልገው የሚል ነው። በእያንዳንዱ የኢትዮጵያ ጉዳይ ላይ አሁን ፕሬዚዳንት ሙላቱም በደብዳቤያቸው ላይ ወይም በጽሁፋቸው ላይ እንዳመለከቱት በሁሉ ነገር ላይ ከጀርባ ረጅም እጁ አለ የፕሬዚዳንት ኢሳያስ የሚል ነገር ነው ያነሱትና እውነት የኤርትራ መንግስት ምንድን ነው የሚፈልገው?
አብይ አህመድ ምን ብሎ ተናግሮ ነበር መሰለ? ከዚህ በፊት በትግርኛ ፕሮግራም ሲያደርግ ስለ ኤርትራ መንግስት ሲናገር የኤርትራ መንግስት ኢትዮጵያ ሰላም እንድትሆን የሚፈልገው፣ የኤርትራ መንግስት ዓለም የኤርትራ መንግስት ለሰላም የሚሰራ መንግስት መሆኑን ያምናል፣ ይመሰክራል፣ አውቀዋል። የኤርትራ መንግስት ቀጠናውን ሊያረጋጋ የሚሰራ መንግስት መሆኑን ብዙ ብዙ ነገር የተናገረው ነገር ነበረ። ይሄ አብይ አህመድ የተናገረው ነው በትግርኛ ፕሮግራም። እውነታው ደግሞ እሱ ነው። የኤርትራ መንግስት ኢትዮጵያን ለማፍረስ የሚፈልግ ከሆነ መሳይ፣ ወያኔ ኢትዮጵያን አፈርሳለሁ ብሎ ሲንቀሳቀስ በነበረበት ሰዓት አንድ ኤርትራዊ ዋጋ መክፈል አልነበረበትም መሳይ። ያ ጊዜ ለኤርትራ መንግስት ምቹ ነው። ወይ ዝም ብሎ እጁን አጣምሮ ማየት ነው፣ ወይ ደግሞ TPLF ን ማገዝ የሚቻል ነበር። ኢትዮጵያ እንድትፈርስ የሚፈለግ ቢሆን ኖሮ ነው የምነግርህ። ነገር ግን ኢትዮጵያ እንዳትፈርስ ሰላማዊ የሆነ መንግስት መጥቷል ብሎ አምኖ ስለነበረ አብይ አህመድን በወቅቱ የሚናገራቸው የነበሩ፣ ከአፉ የሚወጡት የነበሩ ቃሎች በሙሉ ማር ናቸው። ስለዚህ የኤርትራ መንግስት ያንን ስላመነ ወጣት ኤርትራዊ ዋጋ ከፍሎ ነው ኢትዮጵያ የምትባል ሀገር እንዳትፈርስ ያደረገው። ስለዚህ እንደዚህ አድርጎ ዋጋ ከፍሎ ኢትዮጵያ እንዳትፈርስ ላደረገ መንግስት መክሰስ በአሁን ሰዓት በጣም ይገርማል። እና የኤርትራ መንግስት የሚፈልገው ዋጋ ከፍሎበታል እኮ፣ ዋጋ ተከፈለባት ኢትዮጵያ ነች። በአሁን ሰዓት እኮ የኤርትራ መንግስት፣ የኤርትራ ሰራዊት፣ የኤርትራ ወጣት ዋጋ የከፈለባት ኢትዮጵያ ናት እኮ በአሁን ሰዓት እኮ እያወራን ያለ ነው መሳይ። ስለዚህ ማፍረስ ከፈለገ ያኔ ነበር ማፍረስ የነበረበት። ምቹ ጊዜውም የኤርትራ መንግስት አፈረሰው ሳይባል እኮ ስማችን ሳይጠለሽ ራሳቸው ህወሓት በቀደዱት ቀዳዳ መደረግ ይቻል ነበር እኮ እና ያ ነገር አላደረገም የኤርትራ መንግስት። ስለዚህ የኤርትራ መንግስት የሚፈልገው የመጀመሪያው ነገር ቀጠናው sustainable የሆነ ቀጠና ይፈልጋል። ሁሉም ጎረቤት ሀገራት ሰላም እንዲሆን ይፈልጋል። በሰላም እንድንገበያይ ይፈልጋል። አካባቢው እኮ ሰላም ስለሌለው ነው እኮ ማንም investor እዛ አካባቢ መጥቶ invest ማድረግ የማይችለው። ወደ ኤርትራ መግባት አይችሉም። ኢትዮጵያ ውስጥ የነበሩትም እየሸሹ እየወጡ ነው ያሉት። ሶማሌን ታያታለህ። ጅቡቲ ራሱ የተረጋጋች አይደለችም እኮ በአሜሪካና በምናምን ሀያላን ሀገራት ተደግፋ የቆመች ሀገር ስለሆነች። ስለዚህ ያ ቀጠና ሰላም ከሆነ ኢትዮጵያ ውስጥም ኤርትራ ውስጥም ሶማሊያ ውስጥም ጅቡቲም ያሉት ሀገራት ህዝባቸውን ወደ ተሻለ ነገር ሊያሻግሩ ይችላሉ። ኢኮኖሚ ያድጋል። እና የኤርትራ መንግስት ፍላጎት ኢትዮጵያ ሰላም እንድታገኝ ነው። እሷ ሰላም ካገኘች በኤርትራ በኩል ምንም ችግር የለም። ስለዚህ የኤርትራ መንግስት የሚፈልገው ኢትዮጵያ ሰላም እንድትሆን ብቻ ነው።
ዳዊት፣ በጣም አመሰግናለሁ። እንግዲህ የቀረ አለ የምትለው ካለ እድሉን ልስጥ። በመጨረሻ እንግዲህ ሌላ ያው ምናልባት ይሄ ነገር ተጀምሯል፣ በዚህ የሚቆም አይደለም። የቀድሞ ፕሬዝዳንት ሙላቱ ተሾመ ክስ እንግዲህ ለዓለም አቀፉ ማህበረሰብ ነው። የዓለም አቀፉ ማህበረሰብ ምላሽ ምን ሊሆን ይችላል? ምስራቅ አፍሪካ ላይ ጦርነት እንዳይከሰት መደረግ አለበት ነው ርዕሰ ጉዳዩም የሚለውና ከዚህ አንጻር ኤርትራ ላይ እርምጃ እንዲወሰድ ጭምር ነው ጥሪው በዋናነትም እና ዓለም አቀፉ ማህበረሰብ ምን ምላሽ ይሰጣል? እሱንም አብረን የምናየው ይሆናል። በመጨረሻ የምትለው ካለ?
አመሰግናለሁ መሳይ። ብዙ የምለው ነገር እንኳን የለኝም፣ ግን እንደ ፕሬዚዳንት ሙላቱ አነጋገር የኤርትራ መንግስት ላይ የዓለም አቀፉ ህብረተሰብ እርምጃ እንዲወስድ ብሎ የተናገሩት ነገር በታሪክ እንድንተዛዘብ ያረገን ነው። ያው ጥሩ አጋጣሚ ሆኖ ግን በአሁን ሰዓት የአሜሪካ እጅ የ Security Council ላይ እጇ አጥሯል። ምንም የምታደርገው ነገር የለም። So ኤርትራ ላይ ፕሬዚዳንቱ ከጠየቁት በላይ እኮ ተደርጓል እኮ፣ ተፈጽሞ አይተነዋል እኮ። እና የኤርትራ ህዝብ ላይ የእንደዚህ አይነት ነገር ምኞት መግለጻቸው ወይ ደግሞ የኤርትራ ህዝብ ላይ እንደዚህ አይነት ነገር እንዲፈጸም ጥያቄ ማቅረባቸው በታሪክ አሳፋሪ የሆነ ነገር የተናገሩበትን ነው ያየነው። የዓለም ማህበረሰብ የኤርትራ መንግስት ምን እንደሆነ ያውቃል። ጠብጫሪ እንዳልሆነ ያውቃል። የኤርትራ መንግስት ሀብቱን፣ ንብረቱን፣ ሀገሩን አሳልፎ አልሰጥም ያለ መንግስት ነው እንጂ ቀጠናው ላይ አስቸጋሪ ወይ ደግሞ ረባሽ ያልሆነ መንግስት እንደሆነ የዓለም ማህበረሰብ ያውቃል። ስለዚህ የዓለም ማህበረሰብ በዚህ ነገር ተደናግሮ ወይ ደግሞ ሰምተው ኤርትራ ላይ የሚፈጥሩት ነገር የለም። ግን ለፕሬዚዳንቱ ግን የሚያስተዛዝብ ነገር ነው የተውልንና የተናገሩት የሚል መልእክት ማስተላለፍ ፈልጋለሁ መሳይ።
በጣም አመሰግናለሁ። ጋዜጠኛ ዳዊት ወረደ፣ የቀንዲል ቲዩብ አዘጋጅ ከካልጋሪ ካናዳ። እንግዲህ በተመልካቾች ስም በድጋሚ ምስጋናዬን አቀርባለሁ። ሌላ ጊዜ እንገናኛለን። እግዜር ይስጥልኝ። መልካም ቀን።
መልካም ጊዜ መሳይ።